ለከተማ አገልግሎት የሚውል መኪና በሚገዙበት ጊዜ ሶስት ነገሮችን ማየት ይኖርብናል። የመጀመሪያው በቀላሉ የትም ቦታ ፓርክ ልናደርገው የምንችል እንዲሁም መኪናው እጅግ በጣም ነዳጅ ቆጣቢና ጥንካሬ ያለው መኪና ቢሆን ይመረጣል። ዛሬ የማሳያችሁ መኪና ደግሞ ምንም አይነት ነዳጅ አይጠቀምም። ሙሉ በሙሉ በኤሌክትሪክ የሆነ ተሽከርካሪ ነው። ዶንግፌንግ ናኖ ቦክስ ይባላል። በዛሬው ዝግጅታችን በገበያ ውስጥ ከምታገኙት ይህ በዋጋው ቅናሽ ከሚባለው የኤሌክትሪክ መኪና ጋር ያሉትን feature ኦች እንዲሁም ስለ መኪናው የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ዶንግፌንግ ናኖ ቦክስ በ body type ኡ subcompact SUV የሚባል ሲሆን ይህም ተሽከርካሪ አምስት ሰው መጫን ይችላል። እነዚህ መኪኖች በአሁኑ ሰዓት በገበያ ውስጥ እየሸጡበት ያለው ዋጋ ከቦታ ቦታ ልዩነት ያለው ቢሆንም ከ1 ሚሊዮን 800 ሺህ ብር እስከ 2 ሚሊዮን 100 ሺህ ብር እየተሸጡ ይገኛሉ። የተሽከርካሪ የፊተኛው ገጽታውን በምናይበት ጊዜ ይህ ተሽከርካሪ የፊተኛው ገጽታው ላይ ሁለት መብራቶች እናገኛለን፣ ከላይና ከታች። ከላይ የምናገኘው daytime running light ሲሆን ከታች የምናገኘው ደግሞ ዋናውን መብራት እናገኛለን። የተሽከርካሪ የፊተኛው ገጽታው ላይ ከጫፍ እስከ ጫፍ የሚዘልቅ እንደ ጌጥ ነገር የምናገኝ ሲሆን የመኪናውም charging port የምናገኘው እዚሁ የፊተኛው ገጽታው ላይ ነው። የመኪናው የፊተኛው ገጽታው ላይ እንደ ሌሎች መኪኖች ራዳር እንዲሁም ሌሎች driving assist feature ኦችን ማስጠቀም የሚችሉ ቴክኖሎጂዎች የሌለው ሲሆን ይህ የሚሆነበት ምክንያት መኪናው economical የሚባል መኪና ስለሆነ ነው። የተሽከርካሪ አጠቃላይ ርዝመቱን በምናይበት ጊዜ 3.7 ሜትር ሲሆን ስፋቱ ደግሞ 1.5 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ሲሆን ተሽከርካሪ በ size ኡ በገበያ ውስጥ ሊወዳደር የሚችለው ከነ ሱዙኪ ሴሌሪዮ ጋር ነው። ነገር ግን እነ ሱዙኪ ሴሌሪዮ ሙሉ በሙሉ በነዳጅ የሚሰሩ ተሽከርካሪ ሲሆኑ የተሽከርካሪ ግን ሙሉ በሙሉ በኤሌክትሪክ የሚሰራ ተሽከርካሪ ነው። ይህንንም ከሚለዩባቸው ነገሮች መካከል በቀላሉ ለመለየት ከፊት የምታገኙትን gate በምትከፍቱበት ጊዜ charging port ኡ እናገኛለን። የተሽከርካሪ ምንም ያህል economical የሚባል መኪና ቢሆንም የተሽከርካሪ ላይ የተገጠመለት ቸርኬ ባለ 14 ኢንች አሉሚኒየም ቸርኬ የተገጠመለት ሲሆን ፍሬን system ኡን በምናይበት ጊዜ ለፊተኛው ዲስክ ለኋለኛው ደግሞ drum ነው። ከዚህ በተጨማሪም ለጣራው ላይ roof rail ተገጥሞለት እናገኛለን። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ላይ የኋላ መብራቶቹ ሙሉ በሙሉ LED መብራቶች የተገጠሙለት ሲሆን ወደ ታች ወረድ በምንልበትም ጊዜ reflector ኡ እናገኛለን። ከዚህ በተጨማሪም የ third brake light ኡን ከስር እናገኛለን። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ መጠነኛ size ያላቸውን እቃዎችን ማስቀመጥ የሚችል ቦታ ያለው ሲሆን የያዛችሁትም እቃ ተጨማሪ ቦታ ከፈለጋችሁ ሁለት አይነት አማራጭ አላችሁ። ከስር አነስተኛ እቃዎችን ማስቀመጥ የሚችል ሌላ እቃ ማስቀመጫ ቦታ ምናገኝ ሲሆን ይህ ግን ብዙ ጊዜ ለቻርጀሩ እንዲሁም ከመኪናው ጋር አብሮ ለሚመጡት accessory ዎች ነው። ከዚህ በተጨማሪ የመኪናውን የኋላ ወንበሮችን በማውረድ ደግሞ ተጨማሪ እቃ መጫኛ ቦታ ማግኘት ትችላላችሁ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ የምናወዳደረው ከሌሎች በጀት የኤሌክትሪክ መኪኖች ወይ ደግሞ ከነዳጅ መኪኖች ጋር ነው የምናወዳደረው። ከዚህ ጋር ይበልጥ ሊቀራረብ የሚችለው ሱዙኪ ሴሌሪዮ ነው። ለምሳሌ ያህል የሱዙኪ ሴሌሪዮ ላይ የምናገኘው መሪ በምናይበት ጊዜ ሱዙኪ ሴሌሪዮ ላይ የምናገኘው መሪ በተወሰነ መልኩ multifunctional ነው። ይህም ስላችሁ እላዩ ላይ በሚገኙት button ኦች አማካኝነት አንዳንድ feature ኦችን ማስጠቀም ይችላል። እዚህኛው መኪና ላይ የምንመጣበት ጊዜ ግን የተሽከርካሪ ላይ የተገጠመለት መሪ ምንም አይነት button ኦች የሉትም። እዚህ መኪና ላይ የተገጠመለት driver display ደግሞ ሙሉ ለሙሉ ዲጂታል የሆነ display እየተገጠመለት ሲሆን በቀላሉ የተለያዩ መረጃዎችን ማሳየት የሚችል ነው። የሱዙኪ ሴሌሪዮን በምናይበት ጊዜ ደግሞ የሱዙኪ ሴሌሪዮ የተለመደው የ analog ሲሆን ከዶንግፌንግ ናኖ ቦክስ ጋር ስናወዳደረው የሚሰጠው መረጃ ለአሽከርካሪው ያን ያህል አይደለም። ዶንግፌንግ ናኖ ቦክስ ላይ የተገጠመለት infotainment screen በምናይበት ጊዜ የተሽከርካሪ ላይ የተገጠመለት infotainment screen በ size ኡ መጠነኛ የሚባል screen የተገጠመለት ሲሆን እዚህም screen ላይ ያሉት feature ኦች እንደ navigation፣ እንደ ብሉቱዝ የመሳሰሉ feature ኦች አሉት። ነገር ግን የተለመዱትን Apple CarPlay እንዲሁም Android Auto ማስጠቀም አይችልም። ሱዙኪ ሴሌሪዮ ጋር የምናገኘው infotainment screen ከዚህ screen ብዙ የተለየ አይደለም። በ size ትንሽ አነስ ቢል ነው እንጂ ማስጠቀም የሚችሉት feature ኦች ተመሳሳይ ነው። ከ infotainment screen ኡ ወረድ በምንልበት ጊዜ የተሽከርካሪ ከስር የ AC መቆጣጠሪያውን እናገኛለን። የተሽከርካሪ ላይ የምናገኘው የ AC መቆጣጠሪያም manual AC መቆጣጠሪያ ነው። ከሱም ወረድ በምንልበት ጊዜ የተሽከርካሪ ላይ ለየት ባለ መልኩ የመስታወት ማውጫ ማውረጃውን እናገኛለን። በተጨማሪም አብሮት የ hazard button ኡ እናገኛለን። የተሽከርካሪ ላይ የተገጠመለትን ማርሽ በምናይበት ጊዜ የሚሽከረከረው ማርሽ የተገጠመለት ሲሆን ይህንንም ማርሽ እያሽከረከርን መኪናውን drive ላይ፣ neutral ላይ እንዲሁም reverse ላይ ማስገባት እንችላለን። ከዚህ በተጨማሪ መኪናውን አቁመን በምንሄድበት ጊዜ የምንጠቀመው እጅ ፍሬን ደግሞ manual እጅ ፍሬን ነው እዚህ መኪና ላይ የምናገኘው። እዚህ መኪና ላይ ለየት ብሎ የምናገኘው ሌላኛው ደግሞ ሌሎች መኪኖች ላይ የተለመደው glove box እቃ ማስቀመጫ ቦታ እዚህ መኪና ላይ የለም። ከዚህ በተጨማሪም central console እዚህ መኪና ላይ ስለሌለ እጃችሁን ማስደገፍ ትንሽ ይከብዳል። ውስጣዊ ገጽታውን ከሱዙኪ ሴሌሪዮ ጋር በምናወዳደርበት ጊዜ በአጠቃላይ የተሽከርካሪ እጅግ በጣም ተመሳሳይ የሚባሉ ናቸው ሱዙኪ ሴሌሪዮ እና ይህ ተሽከርካሪ። በአንዳንድ ነገሩ ግን ሱዙኪ ሴሌሪዮ ውስጣዊ ገጽታው ላይ የምናገኛቸው feature ኦች የሚሻሉ ናቸው። ተሽከርካሪ ላይ ተገጥሞ የምናገኛቸው ወንበሮች በምናይበት ጊዜ የተሽከርካሪ ላይ የምናገኛቸው ወንበሮች ሙሉ በሙሉ የጨርቅ ወንበሮች ሲሆኑ manually adjustable ናቸው። መኪናውንም ማስነሳት በምትፈልጉበት ጊዜ መኪናውን የምናስነሳው በቁልፍ ነው እንጂ push start አይደለም።
ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች ሶስት ሰው መጫን የሚችሉ ወንበሮች ቢሆኑም ለረጅም ጉዞ ግን ሁለት ሰው ብቻ ቢጫን recommend ይደረጋል። ምክንያቱም ከኋላ ያላቸው ቦታዎች legroom እንዲሁም headroom ያን ያህል ሰፊ የሚባል ስላልሆነ እንዳይጨናነቁ በማሰብ። ከዚህ ውጪ እነዚህ መኪኖች ላይ የኋላ ወንበሮቹ ላይ ምንም አይነት feature የላቸውም። Air vent የላቸውም ወይ ደግሞ cup holder የላቸውም። እነዚህ መኪኖች በሌሎች ሀገራት ላይ Renault Kwid የሚባል ሞዴል አላቸው። ይህ ሞዴላቸው ሙሉ በሙሉ በነዳጅ የሚሰራ ነው። ስለዚህ ከነዳጅ ከሚሰራው ነው ወደ ኤሌክትሪክ የተቀየሩት። እነዚህ መኪኖች የተገጠመላቸው የኤሌክትሪክ ሞተር 44 የፈረስ ጉልበት ማመንጨት የሚችል ሲሆን 125 newton meter of torque ም አብሮ ማመንጨት ይችላል። ምንም እንኳን ማመንጨት የሚችለው የፈረስ ጉልበት ዝቅተኛ የሚባል ቢሆንም torque ኡ ግን ጥሩ የሚባል torque ማመንጨት ይችላል። የተሽከርካሪ suspension በምናይበት ጊዜ ለፊተኛው independent ሲሆን ለኋለኛው ደግሞ torsion beam ነው። መሬት ያላቸውን ከፍታ በምናይበት ጊዜ 150 ሚሜ ከፍታ ያላቸው ሲሆን ይህም በገበያ ውስጥ ከምናገኛቸው አብዛኞቹ የ hatchback ተሽከርካሪዎች ጋር ተመሳሳይ የሆነ ከመሬት ከፍታ አለው። ይህም ተሽከርካሪ የተገጠመለት ባትሪ በምናይበት ጊዜ ባለ 29 kilowatt hour ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 350 ኪሎ ሜትር የመጓዝ አቅም አለው። የመኪናውም drive type በምናይበት ጊዜ front wheel drive ነው። Top speed ኡም እስከ 100 ኪሎ ሜትር በሰዓት የመጓዝ አቅም አለው። ይህንም ተሽከርካሪ ቻርጅ በምናደርግበት ጊዜ ከሌሎች መኪኖች በተለየ መልኩ በፍጥነት በ slow charger ራሱ በፍጥነት full ማድረግ የሚችል ሲሆን በ fast charger ም charge ማድረግ ትችላላችሁ። የተሽከርካሪ ጥሩና መጥፎ ነገሮች በምናይበት ጊዜ ጥሩ ነገሩ የተሽከርካሪ ዋጋው ከሌሎች መኪኖች በሚወዳደርበት ጊዜ ጥሩ የሚባል ነው፣ ማለትም ካለው የመኪና ገበያ አንጻር። ሁለተኛ መጓዝ የሚችለው በአንድ ጊዜ ቻርጅ ጥሩ የሚባል 350 ኪሎ ሜትር መጓዝ አቅም አለው። ትንሽ እንደ ቅሬታ የቀረበው ደግሞ ያሉት accessory ዎች አነስተኛ መሆናቸውና feature ኦቹም ያን ያህል ብዙ የሚባል feature አለመኖሩ ነው። መኪናዎችም በአሁኑ ሰዓት እየሸጡበት ያለው ዋጋ ከቦታ ቦታ ከፍተኛ ልዩነት አለው። ከ1 ሚሊዮን 800 ሺህ ብር ጀምሮ 1 ሚሊዮን 900 ሺህ ብር፣ 2 ሚሊዮን እስከ 2 ሚሊዮን 100 ሺህ ብር ድረስ በተለያዩ ቦታዎች ላይ እየተሸጡ ይገኛሉ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁ like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።